ባሳለፍነው የዲፕሎማሲ የስራ ዘመን ውስጥ የሀገርን ብሔራዊ ጥቅም ለማስጠበቅ ከጎረቤት ሀገራት ጋር የጋራ እድገትን ያማከለ ግንኙነት ከመፍጠር አንጻር አበረታች ስራዎች ተሰርተዋል። በዛሬው ዕለት የኢፌዴሪ ፕሬዝዳንት ተደርጎ የተሾሙት ታዬ አጽቀሥላሴ ባደረጉት ንግግር እንደገለጹት፣ ኢትዮጵያ የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆንና በቀጠናው የጋራ ልማትን ለማረጋገጥ በትኩረት እንደምትሰራ ተናግረዋል። በተጨማሪም ኢትዮጵያ ከጎረቤት ሀገራት ጋር ሰላምና ደህንነትን በማረጋገጥ በጋራ መልማት እንዲሁም በቀጠናዊ ትስስር ላይ ትኩረት አድርጋ እየሰራች እንደምትገኝ አክለው፣ ኢትዮጵያ በቀጠናው ያላትን ተደማጭነትን በማስፋት በቀጠናው ብሔራዊ ጥቅሟን ለማስከበር የሚያስችሉ ስራዎችን መከናወናቸውንና ይህም በቀጣይ ትኩረት የሚሰጠው ጉዳይ መሆኑን ነው ያነሱት።
በዲፕሎማሲው ረገድ ከጎረቤት ሀገሮች ጋር ያለን ሁለንተናዊ ግንኙነቶችን በማጠናከር አገራዊ ጥቅሞችን ለማሳደግ በሰላምና በጸጥታ ጉዳይ፣ በኢኮኖሚ ጉዳዮች፣ በቀጠናዊ ትስስር የጋራ ጥቅም በሚያስገኙ ስራዎች ትኩረት ተሰጥቶ በመከናወን ላይ ይገኛል። አገራችን በአፍሪካ ቀንድ ያላትን ተደማጭነት አቅም በማስፋት በቀጠናው ዘላቂ ብሔራዊ ጥቅሞቻችን ለማረጋገጥ የሚያስችሉ ጉልህ ስራዎች ተከናውነዋል። የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን አገራችን ትጉህ ተሳትፎ ታደርጋለች። ለጋራ ልማትና እድገታችን በተጀመሩ ትብብሮችን ሰጥቶ የመቀበል መርህን መተከል በማድረግ ገቢራዊ እንዲሆኑ እንሰራለን።
የኢትዮጵያን ዲፕሎማሲያዊ ግንኙነት ወደ መደበኛና ከፍ ወዳለ ደረጃ በማሸጋገር ነባር ስትራቴጂካዊ ግንኙነቶችን ማጠናከርና አዳዲስ ግንኙነቶችን መፍጠር ተችሏል ብለዋል። ለአብነትም በሁለትዮሽ ግንኙነት የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ከቻይና ጋር ያለውን ግንኙነት በወቅቶች የማይለዋወጥ ወደ ስትራቴጂያዊ አጋርነት ማሸጋገር መቻሉን አንስተዋል። ከዚህም በተጨማሪ ኢኮኖሚያዊና ወታደራዊ አቅም ካላቸው የባህረ ሰላጤው ሀገራት ጋር ዲፕሎማሲያዊ ግንኙነት መፍጠር መቻሉን አንስተዋል።
በሁለትዮሽ ግንኙነት ብሔራዊ ጥቅሞቻችንን በማስጠበቅ ከቻይና ጋር ያለንን ግንኙነት በወቅቶች የማይለወጥ ስትራቴጂያዊ አጋርነት ወይም all weather strategic cooperation partnership ከፍ እንዲል ተደርጓል። ፖለቲካዊ፣ ኢኮኖሚያዊና ወታደራዊ አቅም ካላቸው የባህረ ሰላጤው ሀገራት ጋር ጠንካራ ግንኙነት ለመፍጠር ተችሏል። አገራችን የብሪክስ ሙሉ አባል እንድትሆን የተከናወኑ ስራዎች ለኢትዮጵያ የፖለቲካ፣ የኢኮኖሚና የማህበራዊ ትሩፋቶች ለማስገኘት እንዲሁም ሚዛናዊ ግንኙነትን ይበልጥ ለማዳበር እድል ፈጥሯል።
በቀጣይ የኢትዮጵያን ወዳጆች የማብዛት፣ ዲፕሎማሲያዊ ግንኙነቷን ማሳደግ፣ የዜጎችን ሰላምና ደህንነት ማስጠበቅና የሕግ የበላይነትን ማረጋገጥ ትኩረት የሚሰጠው ጉዳይ መሆኑ ተሰምሮበታል።
በመንግስት በኩል ቀጥታ የስራ የሚመለከተው የውጭ ጉዳይ ሚኒስቴር አለ። በየደረጃው ያሉ መስሪያ ቤቶች አሉ። በህዝብ እንደ ህዝብ የ public diplomacy የሚባል አለን። በ public diplomacy እያንዳንዱ በፓርላማ በኩል፣ በህግ አውጪው በኩል parliamentary diplomacy የሚባል አለ። በአፈ ጉባኤዎቹና በ group ኦች የሚካሄድ። ከዛ ውጭ ግን እንደ ህዝብ አንድ ላይ ቆመን ሀገራችንን በታሪካዊ ጠላቶቿና በሌሎች የሚደረግባትን ከበባ ሰብሮ የመውጣት ኃላፊነት የሁላችን የዜጎች ነው ብዬ አስባለሁ።
ይሄ ዲፕሎማሲ ስራ ለማሸነፍ ኢትዮጵያ በዋናነት አንደኛ የውስጥ አንድነትን ማጠናከር ነው። የውስጥ ሰላምን ማረጋገጥ ነው። የዲፕሎማሲ ስራ ከዚህ በፊት እንደተለመደው ሰፊ ተሰርቷል። አሁንም በመሰራት ላይ ነው። ሁሉም ዲያስፖራ እንበለው ሀገር ውስጥ ያሉ፣ ውጭ ያሉ የዲፕሎማሲ ስራ መስራት ይጠበቅብናል ብዬ አስባለሁ።
በምስራቅ አፍሪካ ኢትዮጵያ ትልቅ role ነው እኮ ያላት። ነገር ግን ማሰብ ያለብን አንዳንዴ በቤተሰብ ቤተሰብ አድርጌ ልውሰደው ምስራቅ አፍሪካን። በቤተሰብ ውስጥ እንግዲህ ሁሉም ልጅ ጥሩ ባህሪ ላይኖረው ይችላል። ስለዚህ እንደ እናት አባት ናት ኢትዮጵያ። ወደፊት የወደብ ችግራችን የህልውና ችግር ነው። ህልውናችን ስለሆነ ሌሎችም understand አድርገውን አግዘውን ያ ለአፍሪካም ለ East Africa ም ጭምር ነው፣ ለእኛ ብቻ አይደለም፣ ለ East Africa ሰላም ጭምር ስለሆነ ሊያግዙን ይገባል። የዲፕሎማሲ እውቀትና ስልት ማነስ ይመስለኛል። እኛ በጥሩ ሁኔታ ይዘነዋል። እነሱ ስለ ጮሁ እንትን ስላሉ እኛ በስርዓት አስበን ነው እየሰራች ያለች ኢትዮጵያ። ይሄ ይቀጥላል፣ መፍትሄ ይኖራል ብዬ አስባለሁ። በቀጣይ
የኢትዮጵያ ዘላቂ ብሔራዊ ጥቅሞቿን ማስጠበቅ ላይ በቀጣይም ትኩረት ተሰጥቶት መሰራት እንዳለበት ያነሱት የምክር ቤቱ አባላት፣ ለዚህ ደግሞ ውስጣዊ አንድነትን ማጠናከር፣ ሰላምና መረጋጋትን ማረጋገጥ እንደሚያስፈልግ አንስተዋል። በተለይም ሁሉን አቀፍ የዲፕሎማሲ ግንኙነትን ከመፍጠር አኳያ ሁሉም ኃላፊነቱን ሊወጣ እንደሚገባም አሳስበዋል።